አልኢማሙ ጣሐዊይ ዐቂደቱ ጣሐዊያህ በተባለው ኪታባቸው ላይ መጀመሪያ ላይ ሲጀምሩት هذا ذكر بيان عقيدة أهل السنة والجماعة ብለው የሰየሙልን ወይም የጀመሩልን ኪታብ ምን ብለው ነው የጀመሩት? ይህ የአህል ሱና ወልጀማዓዎችን እምነት ግልጽ የማደርግበት ኪታብ ነው ባሉት ሪሳላቸው ዓቂዳቸው ላይ ምን ብለው ተናግረዋል? ومن وصف الله بمعنى من معاني البشر فقد كفر ብለዋል። አላሁ ተባረከ ወተዓላን ከፍጡራን ባህሪ በአንድ ባህሪ የገለጸ የሆነ ሰው፣ ከሰው ባህሪ ውስጥ በአንድ ባህሪ የገለጸ የሆነ ሰው በእርግጥም ከእስልምና ወጥቷል ብለዋል።
قال الشيخ عبد الغني النابلسي፣ الشيخ عبد الغني النابلسي የተባሉ ታላቅ የኢስላም ልሂቅ ናቸው። እሳቸው ምን ይላሉ? من اعتقد أن الله ملأ السماوات والأرض፣ አላህን ሰማይንና መሬትን የሞላ ነው ብሎ የሚያምን የሆነ ሰው፣ أو أنه قاعد فوق العرش፣ ወይንም ደግሞ ከአርሽ በላይ የተቀመጠ አካል ነው ብሎ የሚያምን የሆነ ሰው፣ فهو كافر وإن زعم أنه مسلم፣ ይህ ሰውዬ ካፊር ነው። ምንም እንኳን ምን ብሎ ቢያስብ ራሱን እኔ ሙስሊም ነኝ ወይም ደግሞ እኔ ኢስላም ነኝ ብሎ፣ ያኒ እኔ እምነቴ ኢስላም ነው ብሎ ቢያስብና ቢያልምም እንኳን ይህ ሰውዬ ሐቂቃ እውነታው ግን ምንድነው ይላሉ? ካፊር ነው ይላሉ። ስለዚህ
አላህ በአርሹ ላይ ነው የሚለው ቁርአን ላይ እንደመጣ ተቀበልን እንጂ አንዳንዶች እንደሚሉት አላህ በአርሹ ላይ እንደዚህ ሆኖ ተቀምጧል ይላሉ የሚለው ውሸት ነው። ተግባባን? ቀላል ነው። ይሄ መልሱ ውሸት ከሆነ ማብራሪያ የሚያስፈልገው ውሸት ነው ብቻ ተብሎ የሚታለፍ ነገር ነው ማለት ነው። እና ይህን ማወቅ ያስፈልጋል።
መጅሙዑል ፈታዋ በተባለው ኪታብ ላይ፣ መጅሙዑል ፈታዋ ማለት የኢብኑ ተይሚያህ ኪታብ ነው። ኢብኑ ተይሚያህ ማለት ሙሐመድ ብን ዓብዲል ወሃብ አንድ ሸይኹ አድርጎ የሚይዘው ይህ መጅሙዑል ፈታዋ በተባለው ኪታብ ጁዝ ሶስተኛ ላይ፣ ሙጀለድ ሶስተኛው ላይ ማለት ነው፣ ገጽ 229 ላይ ምን ብሎ ተናግሯል? ወልዒያዙ ቢላህ ትክክል ያልሆነ ንግግር ነው። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም እኮ ዩጅሊሱሁ ረቡሁ ይላል። ወልዒያዙ ቢላህ አላህ እኮ ያስቀምጣቸዋል። የት? ዐለል ዓርሺ፣ ዓርሽ ላይ፣ መዓሁ ከሱ ጋር ይላል። ያኒ ነቢያችንን ዓለይሂ ሰላቱ ወሰላምን አላህ ከሱ ጋር ዓርሽ ላይ ያስቀምጣቸዋል በማለት ተናግሯል። ያኒ ምን ብሎ እየተናገረ ነው ማለት ነው? አላህ ዓርሽ ላይ ተቀምጧል፣ ከሱ ጋር ደግሞ ነቢያችንን ሙሐመድ ዓለይሂ ሰላቱ ወሰላም ያስቀምጣቸዋል ብሎ እየተናገረ ነው።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን ቆያችሁን? እንግዲህ በዛሬው መግቢያ ላይ ቀንጨብ አድርጌ እንዳሳየኋችሁ ኢልያስ አሕመድ፣ ወሃቢዩ ኢልያስ አሕመድ እና አሸይኽ ጀማል ኢብራሂም አምጥተናቸዋል ማለት ነው። ወሃቢያዎች ስለ አላሁ ስብሓነሁ ወተዓላ ያላቸው እምነት እጅግ በጣም የሚያስቀይም፣ እጅግ በጣም የሚያሳፍር፣ ያኒ ሙስሊም ነን ብለው ወደ ራሳቸውን ወደ ሙስሊሞች ሲያስጠጉ እንኳን ትንሽ የማያፍሩና የማይሰቀጥጣቸው ኸልቆች ናቸው። ለዚህም ደግሞ እምነታቸው ያሳብቁባቸዋል። እምነታቸው ሐቁን፣ እውነታውን፣ ማንነታቸውን ይገልጹባቸዋል። እንግዲህ ለአላሁ ስብሓነሁ ወተዓላ ያላቸው እምነት ወሃቢያዎች አንደኛ አላህን ግማሽ የሰውነት ክፍል ይሰጡታል፣ ግማሽ የሰውነት ክፍል ደግሞ የለውም። ከዛ በመቀጠል ለአላህ የአካልነትን ባህሪና አካልነትን ያረጋግጣሉ። አላህን አካል ነው ብለው ከሚያምኗቸው እምነቶች መካከል አንደኛው እምነታቸው አላህ ከዓርሽ በላይ የተቀመጠ ግዙፍ አካል ነው ብለው ማመናቸው ወይንም ማሰባቸው ነው። ብዙ ጊዜ እንደምንሰማቸው ወሃቢያዎች አላህን አራሕማኑ ዐለል አርሽ እስተዋ የሚለውን የቁርአን አንቀጽ ይዘው ኢስተዋ የምትለዋን ማዕናዋን ትርጉሟን የምንፈልገው ተቀመጠ የሚለዋን ወይም ደግሞ ተደላደለ የምትለዋን ማዕና ብቻ መርጠው ከፋለ፣ ተስተካከለ፣ ተቆጣጠረ፣ አቆየ፣ ጠበቀ፣ በሰለ እነዚህን አይነትና ብዙ ከ15 በላይ ማዕናዎች ትርጉሞች አሏት ኢስተዋ የምትለዋ ቃል ብቻዋን እና ከዛ መካከል ተቀመጠ ወይንም ተደላደለ የሚለውን ይወስዳሉ ወሃቢያዎች። እንዲህ ሲሏቸው ያኔ ከአህሉ ሱና ወልጀማዓዎች ዘንድ እጅግ በጣም ጠንካራ ማስረጃ ሲጋፈጥባቸው፣ ማለትም መቀመጥ ከላይ የሚሆን ለዓርሽ ሸክም መሆን ወይንም ደግሞ ይሄ የአካል ባህሪ ነው፣ ለአካል ባህሪ የሚሰጥና አካል ለሆነ ነገር ነው የሚሰጠው ብለው ከባድ ከባድ የሆኑ መረጃዎችንና ማስረጃዎችን ሲጥሉባቸውና ሲሞግቷቸው ምን እያሉ ሸርተት እያሉ መጡ ማለት ነው። አሁን ላይ ያሉት ወሃቢያዎች ምን እያሉ ሸርተት እያሉ መጡ? ተከታዮችንም ሲያጡ አይ እኛማ አርሽ ላይ ተቀመጠ አንልም፣ ተቀመጠ ካልን አዎ ልክ ናችሁ፣ መቀመጥ የፍጡር ባህሪ ነው፣ ጌታችን ደግሞ ፍጡር አይደለም፣ ፍጡርንም አይመስልም፣ ግን ከፍ አለ ነው የምንለው ይላሉ። አዑዙ ቢላህ። እነዚህ ሰዎች እምነታቸው ከአይሁዳኖች ጋር በምንም የሚለያይ አይደለም። ከአይሁዶች ጋር ተመሳሳይ እምነት ነው ያላቸው። قال الشيخ عبد الغني النابلسي፣ الشيخ عبد الغني النابلسي የተባሉ ታላቅ የኢስላም ልሂቅ ናቸው። እሳቸው ምን ይላሉ? من اعتقد أن الله ملأ السماوات والأرض፣ አላህን ሰማይንና መሬትን የሞላ ነው ብሎ የሚያምን የሆነ ሰው፣ أو أنه قاعد فوق العرش፣ ወይንም ደግሞ ከአርሽ በላይ የተቀመጠ አካል ነው ብሎ የሚያምን የሆነ ሰው፣ فهو كافر وإن زعم أنه مسلم፣ ይህ ሰውዬ ካፊር ነው። ምንም እንኳን ምን ብሎ ቢያስብ ራሱን እኔ ሙስሊም ነኝ ወይም ደግሞ እኔ ኢስላም ነኝ ብሎ፣ ያኒ እኔ እምነቴ ኢስላም ነው ብሎ ቢያስብና ቢያልምም እንኳን ይህ ሰውዬ ሐቂቃ እውነታው ግን ምንድን ነው ይላሉ? ካፊር ነው ይላሉ። ስለዚህ አላህን ከዓርሽ በላይ የተቀመጠ አካል አድርጎ ማመን ባጢል እንደሆነ፣ ያኒ ለአላህ ስድብ እንደሆነ፣ አላህን በግልጽ አካል ነው እያሉ እንደሆነ ከአህለ ሱናዎች ከበድ ያለ መሞገቻና ማስረጃ ሲቀርብባቸው ሸርተት ብለው አላህን ከፍ አለ ነው የምንለው እያሉ አሁን ላይ ያሉት ወሃቢያዎች እነ ኢልያስ አሕመድና አምሳያዎቹ ይሰብካሉ ወይንም ደግሞ ይቀጥፋሉ። ነገር ግን ሸይኾቻቸው እምነታቸው ምንድን ነው የሚለውን አሸይኽ ጀማል ኢብራሂም ቆንጆ ጥርት ያለ ምንም ውስጡ ላይ አንድም እንኳን ማስተባበያ የሌለው ከራሳቸው ኪታብ እያወጡ የወሃቢያዎች ሼኽ ወይም ደግሞ ወሃቢያዎች ትክክለኛ እምነታቸው ምንድነው የሚለውን በሚገርም ሁኔታ ሼኻችን ሼኽ ጀማል ኢብራሂም ይነግሩናል። እሱን እንስማ፣ አብራችን ቆዩ።
አልኢማሙ ጣሐዊይ ዐቂደቱ ጣሐዊያህ በተባለው ኪታባቸው ላይ መጀመሪያ ላይ ሲጀምሩት هذا ذكر بيان عقيدة أهل السنة والجماعة ብለው የሰየሙልን ወይም የጀመሩልን ኪታብ ምን ብለው ነው የጀመሩት? ይህ የአህል ሱና ወልጀማዓዎችን እምነት ግልጽ የማደርግበት ኪታብ ነው ባሉት ሪሳላቸው ዓቂዳቸው ላይ ምን ብለው ተናግረዋል? ومن وصف الله بمعنى من معاني البشر فقد كفر ብለዋል። አላሁ ተባረከ ወተዓላን ከፍጡራን ባህሪ በአንድ ባህሪ የገለጸ የሆነ ሰው፣ ከሰው ባህሪ ውስጥ በአንድ ባህሪ የገለጸ የሆነ ሰው በእርግጥም ከእስልምና ወጥቷል ብለዋል። ኢዘን ኩፍር ሲባል ብዙ አይነት ነው። ከዛ ውስጥ ምን ይገኛል ማለት ነው? አላህን የሰው ልጅ በሚገለጽበት ባህሪ መግለጽ ይህ ከእስልምና የሚያስወጣ ነገር ነው ማለት ነው። ምሳሌ ምን ይገኛል? መቀመጥ። አሁን እኔ ያለሁት ተቀምጬ ነው። መቀመጥ የሚባለው ነገር የሰው ልጅ የሚገለጽበት ባህሪ ነው፣ እንስሳትም የሚገለጹበት ባህሪ ነው። ስለሆነም አላሁ ተባረከ ወተዓላ ተቀመጠ ተብሎ አይገለጽም። ይህን ያለ ሰው ከእስልምና የወጣ ነው የሚሆነውና ላኪን እነሱ በኪታባቸው ላይ ይህንን ነገር በግልጽ ይናገሩታል። በል በአንዳንድ ቦታዎች ላይ በአሁኑ ዘመን ያሉት እምነታችንን አሻሻልም ብለው አላሁ ተባረከ ወተዓላን ምን ብለው ይናገራሉ? ከዓርሽ በላይ ነው ያለ ይላሉ። ላኪን ከዓርሽ በላይ ነው ያለ ስንል ተቀመጠ አንልም ብለው ይናገራሉ። ኢነማ ትይዩ ነው ያለ ብለው ይናገራሉ። ላኪን ይህንን መናገር የጀመሩት መጀመሪያ መሻይኾቻቸው አላሁ ተዓላ ዓርሽ ላይ ተቀምጧል ብለው ከተናገሩ በኋላ ይህ ንግግራቸውን አህሉ ሱና ወልጀማዓዎች ትክክል አይደለም የሚለውን በማስረጃ ሲያረጋግጡባቸው እንደገና ተደላደለ ወደ ማለት ሄዱ። መደላደል አሁንም ትክክል አይደለም የሚለውን ሲያረጋግጡባቸው ከፍ አለ ወደ ማለት ሄዱ። አሁንም ከፍ አለ የሚለውም ትክክል አለመሆኑን ዑለማዎች በያን አድርገውታል። የትም ቢሄዱ ይህ እምነታቸው ትክክል አይደለም፣ ምክንያቱም አላህን በፍጡር ባህሪ መግለጽ ስላለበት ማለት ነው። ታዲያ ከኪታቦቻቸው ውስጥ ምን ይገኛል? መጅሙዑል ፈታዋ በተባለው ኪታብ፣ መጅሙዑል ፈታዋ በተባለው ኪታብ ላይ፣ መጅሙዑል ፈታዋ ማለት የኢብኑ ተይሚያህ ኪታብ ነው። ኢብኑ ተይሚያህ ማለት ሙሐመድ ብን ዓብዲልዋሃብ አንድ ሸይኹ አድርጎ የሚይዘው ባለፈው ተነጋግረናል። ሙሐመድ ብን ዓብዲልዋሃብ የእብኑ ተይሚያህንና የእብን አልቀይም አልጀውዝያህን ንግግር እንደ ነስ፣ እንደ ቁርአንና እንደ ሐዲስ ነው የሚከተላቸው ብለናል። እና የሸይኹ የእብኑ ተይሚያህ ማለት ነው ኪታብ ነው ይህ መጅሙዑል ፈታዋ የሚባለው ኪታብ። ይህ መጅሙዑል ፈታዋ በተባለው ኪታብ ጁዝ ሶስተኛ ላይ፣ ሙጀለድ ሶስተኛው ላይ ማለት ነው፣ ገጽ 229 ላይ ምን ብሎ ተናግሯል? ወልዒያዙ ቢላህ ትክክል ያልሆነ ንግግር ነው። ምን ብሎ ተናገረ? ኢነ ሙሐመደን አለ፣ ወልዒያዙ ቢላህ፣ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም እኮ ረሱሉላህ ካለ በኋላ ዩጅሊሱሁ ረቡሁ ይላል። ወልዒያዙ ቢላህ አላህ እኮ ያስቀምጣቸዋል። የት? ዐለል ዓርሺ፣ ዓርሽ ላይ፣ መዐሁ ከሱ ጋር ይላል። ያኒ ነቢያችንን ዓለይሂ ሰላቱ ወሰላምን አላህ ከሱ ጋር ዓርሽ ላይ ያስቀምጣቸዋል በማለት ተናግሯል። ያኒ ምን ብሎ እየተናገረ ነው ማለት ነው? አላህ ዓርሽ ላይ ተቀምጧል፣ ከሱ ጋር ደግሞ ነቢያችንን ሙሐመድ ዓለይሂ ሰላቱ ወሰላም ያስቀምጣቸዋል ብሎ እየተናገረ ነው። ኪታቡን ወደ ኋላ ሁሉንም የምናይ ይሆናል በምን አይነት መልኩ እንደገለጿቸው። በተጨማሪም ራሱ ኢብኑ ተይሚያህ አልአስማኡ ወሲፋት የተባለ ኪታብ አለው። አልአስማኡ ወሲፋት በተባለ ኪታቡ ላይ የሌላን ሙጀሲም ንግግርን ተእይድ እያደረገ ምን ብሎ ይናገራል? ቃል አይ ኢብኑ ሐሚድን አልሙጀሲም፣ ኢብኑ ሐሚድ የሚባል ሰው አለ። ይህም ሰው ሙጀሲም ነው። እሱ እኮ እንዲህ ብሏል ብሎ የእሱን ንግግር እንደ መደገፍ እየተናገረ ነው ኢብኑ ተይሚያህ በዚህ ኪታቡ ላይ፣ አልአስማኡ ወሲፋት በተባለ ኪታቡ ላይ ጁዝ አንደኛው ገጽ 81 ላይ፣ ጁዝ 1 ገጽ 81 ላይ ነው ይህንን እየተናገረ ያለው። ምን ይላል? ወልዒያዙ ቢላህ ኢዛ ጃአሁም ወጀለሰ ዐላ ኩርሲይህ ይላል። ስለ አላህ እያወራ ነው። አላህ መጥቶ ይላል፣ ወልዒያዙ ቢላህ በጣም የሚያስቀይም ንግግር ነው። ከአነማ ስለ አንድ ተራ ሰው የሚያወራ ነው የሚመስለው። ስለ አላህ የሚያወራ አይመስልም በጭራሽ። ምን ብሎ ይናገራል? ኢዛ ጃአሁም አላህ የመጣ ጊዜ ይላል፣ ወልዒያዙ ቢላህ ወጀለሰ ዐላ ኩርሲይህ እዛ ኩርስዩ ላይ መቀመጫው ላይ ሲቀመጥ ይላል። ጀለሰ የሚለውን ቃል እየተጠቀመ ነው። ኩርስዩ ላይ በሚቀመጥበት ሰዓት ይላል፣ ወልዒያዙ ቢላህ አሽረቀት ልአርዱ ኩሉሃ ቢአንዋሪህ ይላል። መሬት እንዳለ በመብራት ትንቦገቦጋለች ወይም ደግሞ በአላህ ኑር ትንቦገቦጋለች ይላል። ወልዒያዙ ቢላህ ያኒ ከአነማ አንድ ሰው መጥቶ የሆነ ቦታ ላይ ቁጭ ሲል ምናምን እኛ በአእምሯችን ሁሉ እንስለዋለን። እንዲህ እያለ ስለ አላሁ ተዓላ ይናገራል። የሙጀሲማዎች ሸይኽ ሙሐመድ ብን ዓብዲልዋሃብ ነው ብለና መስራቹ። የነሱ መርጂዓቸው ወይም ደግሞ መሪያቸው ወይም ደግሞ የሚከተሉት አርአያ አድርገው የሚይዙት ኢብኑ ተይሚያህ አልሐራኒ እንዲህ በማለት ይናገራል።
ሱብሓነላህ፣ እንግዲህ እንደሰማችኋቸው ነው ኡስታዝ ጀማል ኢብራሂም የነገሩን ኪታባቸውን፣ የራሳቸውን ኪታባቸውን እያሳዩ ማለት ነው። ወሃቢያዎች ውስጣቸው ሲገለጽ ማንነታቸው ሐቂቃቸው ሲታይ ይህ ነው። አዑዙ ቢላሂ ሚነ ሸይጣን ረጂም። አላህን አንደኛ ብርሃን አድርገው እንደሚገልጹ፣ ሁለተኛ ከዓርሽ ላይ ደግሞ አወረዱና ኩርስይ ላይ የሚቀመጥ ደግሞ ሌላ ግዑዝ አካል አደረጉት። እንግዲህ አርረሕማኑ ዐለል ዐርሽ ኢስተዋ የሚለው የቁርአን አንቀጽ በእነሱ ዘንድ ባጢል ነው ማለት ነው። ምክንያቱም ከፊሉ ሱብሓነላህ አንዱ አርሽ ላይ ተቀምጧል ይላቸዋል፣ አንዱ ኩርስይ ላይ ተቀምጧል ይላቸዋል። ሸይኾቻቸው አርሽን እንኳን አርረሕማኑ ዐለል ዐርሽ ኢስተዋ የሚለውን እንኳን አላመኑበትም። በል እንደውም ምን እያሉ ነው? ኩርስይ ላይ ይቀመጣል እያሉ ነው ማለት ነው። ስለዚህ ሸይኾቻችን ብለው የሚይዟቸው ሰዎች እንኳን እርስ በራሳቸው አይጣጣሙም። ለምንድን ነው እንደዚህ እንዳይጣጣሙ አንዱ አንዱን እንዳሷሽ ያደረገባቸው? አይዲዮሎጂያቸው ምንድን ስለሆነ ነው? ፍልስፍና ስለሆነ ነው። የአይሁዳኖች ሐቂቃቸው ከአይሁዳኖች ጋር የተመሰረቱ ስለሆኑ ነው። አንዱ የአንዱን አንዱ የአንዱን የሚያሷሸውና ንግግራቸው እርስ በርሱ የማይጣጣመው ማለት ነው። ከአህል ሱና ወልጀማዓዎች እምነት ብታዩ አንዱም አንድን እንኳን በአቂዳ በእምነት ጉዳይ አንዳቸው ዑለማዎች እንኳን አንዱን አይኸልፍም፣ በል እየተደጋገፉ ቢሄድ እንጂ። የእነሱ ግን መጀመሪያ ላይ ኢብኑ ተይሚያህ እንዳስቀመጥ የመጀመሪያው ንግግሩ አላህ ከዓርሽ በላይ ከነቢዩ ሙሐመድ ጋር ይቀመጣል የሚል እምነት ነው።
በሌላኛው ደግሞ አልአስማኡ ወሲፋት በተሰኘው ኪታቡ ላይ ደግሞ ያንኛውን ንግግሩን ሻረና አላህ ኩርስይ ላይ ሲቀመጥ አለ። አንደኛ ጀለሰ የሚለውን ተቀመጠ የሚለውን ባህሪ አረጋገጠ። ሁለተኛ አርሽን ተወና ደግሞ የኩርስይ ነዋሪ ያደረገው ማለት ነው። ስለዚህ ወሃቢያዎች እምነታቸው ሐቂቃቸው ምንድነው ማለት ነው? እውነቱ ሲታይ ይህ ነው። አላህን በማይሆን ባህሪ አላህን ተቀመጠ፣ ወጣ፣ ወረደ ብለው የሚገልጹ ሰዎች ናቸው ማለት ነው። ኢንሻአላህ እጅግ በጣም ብዙ ጉዳጉዶች አሉ። እጅግ በጣም ብዙ ያልሰማናቸው የማናውቃቸው ካለን ወደፊት ጠብቁን። ይህንን ቪዲዮ ለሌሎች share ብታደርጉት ከእናንተ አንዳች ነገር አይቀንስም። ነገር ግን ሌሎች ምናልባትም እንኳን በዚች ሰበብ ወደ ሐቅ ሊመለሱ ይችላሉ። በእርግጠኝነት አብዛኞቹ ሰዎች የወሃቢያዎችን ማንነት እያወቁ ነው አሁን ላይ አልሐምዱሊላህ። እኛም በእንደዚህ react በሆኑ ቪዲዮዎች ላይ ወይንም ደግሞ ቪዲዮዎችን react እያደረግን የምንሰራውና የምንመጣው ብዙ ሰዎች በረካ ሁኑ፣ እኛ እኮ እንደዚህ አይመስለንም ነበር፣ እኛ እኮ ለካ ሐቁ እንደዚህ ነው ወይ፣ እውነታው ይህ ነው ወይ፣ የምናየው እኛ ላያቸውን እንጂ ውስጡን እኮ እኛ ጠለቅ ብለን ስለማናውቅ ነው እና እውነቱን ስለነገራችሁን እናመሰግናችኋለን እያሉ ብዙ ሰዎች ወደ ሐቅ መንገድ ስለተመለሱ ስለሚመለሱ እንጂ ሱስ ሆኖብን አይደለም አንዱን ከአንዱ ጋር እያመጣን የምንሰራው። ለዛም ሲባል share አድርጉት፣ ከእናንተ አንዳች ነገር አይቀንስም። በሌላ ጊዜ ደግሞ በሌላ ቪዲዮ እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።